ልጅቱን ብትደክምም ከብዙ ትግል በኋላ ትወልዳለች ማለት ነው። ስትወልድ እንግዳ ልጁን ደግሞ ልታወጣላት ስትል ቆምጣ ነበር ያወጣይላት ማለት ነው። ግማሹ እንግዳ ልጇ ሆዷ ውስጥ ነበር ማለት ነው። እና ይሄ ነው የምላችሁ፣ እኔ የማውቃቸው ብዙዎቹ ልጆቻቸውን አጥተዋል ማለት ነው። 9 ወር ተሸክመው ከማዳም ቤት ከፎቅ ምድር እያሉ ስንት ሲሰሩ ቆይተው አንድ ቀን ሳያርፉ እንኳን 9ኛ ወራቸው ገብቶ ቤት መጥተው በመጡ በ3 በ4 ቀናቸው የሚወልዱ አሉ፣ በ8 ቀናቸው የሚወልዱ አሉ። በጣም እንደ ልብ ሳይበሉ እንደ ልብ ሳይጠጡ ያማራቸውን አማረን ብለው ሳይናገሩ በችግር ኩርትም ብለው ብር እየቋጠሩ የያዙ እህቶቻችን ለመሳም ሳይታደሉ ይቀሯሉ እና አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የማያዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያዜድ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ እና የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ ዛሬም እንደተለመደው ብቅ ብያለሁኝ። ዛሬ የመጣሁበት ጉዳይ ስለ አንዲት ስደተኛ እህታችን ስለደረሰባት ጉዳት እናንተም ትማሩበትና ትጠነቀቁበት ዘንድ በሚል ላደርሳችሁ መጥቻለሁ ማለት ነው። እውነት ነው። ስለዚህ ቪዲዮ ከአሁን በፊት ሰርቼ ነበረ። ነገር ግን ብዙም እናንተ ጋር ሳይደርስ እንደ አጋጣሚ ሆኖ delete ሆኖብኛል። የእህታችንን ጉዳት ደግሞ ከግምት በማስገባት ሁለተኛ እንዲሰራ ተገድጃለሁ። እሱ ምንድነው? አብዛኛዎቻችን ስደተኞች በሳውዲ አረቢያ የምንገኝ እህቶች ማለት ነው ከግማሽ በላይ ማለት ይቻላል ባለትዳር ናቸው። ትዳር ውስጥ ገብተው በትዳር ነው የሚኖሩት። መሻላ ደስ የሚል ነገር ነው። ነገር ግን በትዳር ሲኖር ያው ተፈልጎም ሆነ ሳይፈለግም ሆነ እርግዝና ይፈጠራል ማለት ነው። እርግዝና በሚፈጠር ሰዓት ደግሞ ያው ሴቶች የታወቀ ነው፣ ብዙ ጉዳት አለብን። ያንን ተቋቁመንም ያው ችግርንም መከራንም የተወጡ ብዙ እህቶች አሉ። ከነዛ መካከል አንዷን እህታችንን አንስቼ ልነግራችሁ ወደድኩ ማለት ነው። እሱ ምንድን ነው? በሳውዲ አረቢያ ብዙዎቻችን ያው ከግማሽ በላይ ማለት ይቻላል በትዳር ውስጥ ሲኖሩ እርግዝና ሲመጣ ሐኪም ቤት ሂዶ ከመውለድ ይልቅ ቤት ውስጥ መውለድን ነው የሚመርጡት። እሱም ለምንድን ነው ሲመስለኝ፣ አንደኛ የብር ብዛት ስለሚጠይቁ መሰለኝ ሐኪሞች፣ ሁለተኛ መኖሪያ ፍቃድ ስለሌለ ነው። ነገር ግን መኖሪያ ፍቃድ ያላቸውም ቢሆኑ ቤት ውስጥ መውለድን ነው የሚፈልጉት። ለምን እንደሆነ አይገባኝም። እኛ የኢትዮጵያ እንኳን የገጠር ሰዎች ድሮ ቤት ውስጥ ነበር የሚወልዱት። ነገር ግን ጎጂ ነገር መሆኑን ሲያውቁ አሁን ላይ ያለ ሐኪም ቤት ማንም አይወልድም። እዚህ ሀገር ላይ ስንመጣ ግን የሰለጠነ ሀገር ላይ ሆነን ሐኪም ቤት ከመሄድ ቤት ውስጥ መውለድን ይመርጣሉና ብዙዎቹ የእውነት ነው የምላችሁ ወላይ ከሁለት አንደኛቸው የጠፉ ናቸው። አብዛኛው ወይ ልጃቸውን ጠፍተውባቸዋል ወይ ራሳቸው ጠፍተዋል። እና ይሄ ነገር በጣም ነው እየተከሰተ ያለው ማለት ነው። ስለዚህ ከአሁን በፊት ምንድን ነበረ የነገርኳችሁ፣ መዲና የምትገኙ እህቶቻችን ጓደኛዬ አርግዛ የቤት ውስጥ በመውለድ የጠራቻት ሴትዮ ልጇን ያው አወላለድ ባለመቻሏ ልጇን እንደገደለችባት እያለቀሰ ይነግራኛለች። እንደውም እዚህ ጋብዛታለሁ፣ አንድ ቀን እንደምትመጣ ቃል ገብታልኛለች ማለት ነው። ዛሬ የደረሰባትን እህቴን ደግሞ ልንገራችሁ። ሴትይቱ ካዋለደቻት በኋላ ያው ልጅቱን ብትደክምም ከብዙ ትግል በኋላ ትወልዳለች ማለት ነው። ስትወልድ እንግዳ ልጁን ደግሞ ልታወጣላት ስትል ቆምጣ ነበር ያወጣይላት ማለት ነው። ግማሹ እንግዳ ልጇ ሆዷ ውስጥ ነበር ማለት ነው። እና ሞት ደርሳ ሐኪም ቤት ሂዳ ሐኪም ቤት ብር ላለማውጣት የፈራችው ልጅ ግዴታ ሐኪም ቤት ሂዳ ብዙ ብር አውጥታ ከሞት አፋፍ እንዴት ተረፈች እና በጣም ስቃይ ላይ እንደነበረች ነገረች ማለት ነው። እና ቤት ውስጥ እንዳልወልድ በሐኪሞችም ተነግሬ ነበር። ነገር ግን እኔ ብርም ከማጠፋ ወይንም ደግሞ እኔ መኖሪያ ፍቃድም የለኝም አልሄድም በሚል ቤትስ ወለድኩኝ። ግን መውለዴ ሰላም አልነበረም። ብርም አውጥቻለሁ፣ ህመምም ያው ይዞኛል፣ በጣምም ታምሜያለሁ እያለች ነው ያለችው ማለት ነው። ስለዚህ አብዛኛዎቹ በልምድ እንጂ በትምህርት አይደለም የሚያዋልዱት። እና አስቡ እንግዳ ልጅ ከቀረ ሞትም ይገላል እኔ ሲመስለኝ ማለት ነው። ስለዚህ ቆምጣ ስለነበር ያወጣችላት፣ ግማሹን ደግሞ ያወጡላት ከመስታሽፋ ሂዳ ወይንም ደግሞ ሐኪም ቤት ሂዳ ነበር ማለት ነው። ስለዚህ ስንቶቻችሁ ናችሁ እስኪ እናንተ ባይደርስባችሁ በጓደኞቻችሁ፣ በጎረቤቶቻችሁ፣ በምታውቋቸው፣ በጀማዓ እንደ የሰማችሁም ያያችሁም ቤት ውስጥ በመውለድ ስንቶቹ ናቸው ልጆቻቸውን ያጡት? ስንቶች ናቸው ደግሞ እናት ሳትቀር የሞተችው ማለት ነው። ስለዚህ ቤት ውስጥ ባካችሁ አትውለዱ እህቶቼ። ወላሂ በጣም ከባድ ነው፣ በጣም ከባድ ነው። ምናልባት ቤት ውስጥ እንኳን ሰላም ወለድኩ ብትል አንድ ችግር ሳያጣት አይቀርም። ብዙ ብዙ ችግር አለ ማለት ነው። ይሄ ነው ማለት ባልችልም ብዙ ችግር አለ ማለት ነው። ቤት ውስጥ መውለድን ከራሴም ጀምሮ ስላየሁት በጣም ከባድ ነው እና እቤት ውስጥ አትውለዱ። የእውነት ቢቻላችሁ ቢቻላችሁ ሳታረግዙ ሀገራችሁ ሄዳችሁ አርግዛችሁ ውለዱ ነው የምለው። ካረገዛችሁ ደግሞ በቃ ዱንያ እንደው አትሞላ። ልጃችሁን በሰላም ጤነኛ ልጅ እንድትወልዱ ከፈለጋችሁ፣ እናንተም ጤነኛ እንድትሆኑ ከፈለጋችሁ ሐኪም ቤት ገብታችሁ የመውለጃና እንትን ማለት አቅሙ ወይንም ደግሞ መኖሪያ ፈቃዱ ከሌላችሁ እርጉዝ ናችሁ ወደ ሀገር ቤት መሄድ ትችላላችሁ። እና ያው ይሄ ጊዜው አሁን እንዳጋጣሚ መጣብን። ይሄ ጊዜው በእርግጥ ወደ ሀገር ለመሄድ ይከብዳል። ቢሆንም ግን ወደ ሀገራችሁ የምትሄዱበት መንገድ አስተካክላችሁ አገራችሁ ሄዳችሁ ለመውለድ ሞክሩ ነው የምለው እንጂ እኔ በስደት ላይ ውለዱ አልልም። በጣም እኔ ወላሂ ነው የምላችሁ፣ እኔ የማውቃቸው ብዙዎቹ ልጆቻቸውን አጥተዋል ማለት ነው። 9 ወር ተሸክመው ከማዳም ቤት ከፎቅ ምድር እያሉ ስንት ሲሰሩ ቆይተው አንድ ቀን ሳያርፉ እንኳን ዘጠነኛ ወራቸው ገብቶ ቤት መጥተው በመጡ በ3 በ4 ቀናቸው የሚወልዱ አሉ፣ በ8 ቀናቸው የሚወልዱ አሉ። በጣም እንደ ልብ ሳይበሉ እንደ ልብ ሳይጠጡ ያማራቸውን አማረን ብለው ሳይናገሩ በችግር ኩርትም ብለው ብር እየቋጠሩ የያዙ እህቶቻችን ለመሳም ሳይታደሉ ይቀሯሉ። እና እባካችሁ ቤት አትውለዱ፣ በጣም ከባድ ነው። አብዛኛዎቹ በልምድ እንጂ በትምህርት አይደለም። እና ግማሹ የደም መፍሰስ ያጋጥመዋል። ሁለተኛ ደግሞ ያወላለድ አለመቻል የልጁን ጭንቅላት በመሳብ አንጎሉን እንትን እያሉት ነው ያሉት። ሶስተኛ ደግሞ ትንፋሻቸው እስከሚያጥር ድረስ በመምዘዝ ማለት ነው፣ አንገታቸውን ይዘው በመምዘዝ ብዙ ልጆች ሙተዋልና ተረግዞ ከተረገዘ አይቀር 9 ወር ሙሉ ከተሸከማችሁ አይቀር ልጄ ብላችሁ መሳም ሲገባችሁ ልጃችሁን እንደገና ለሞት መዳረግ ወላሂ አግባብ አይደለም። ብስል ሰው ከምንድን ይማራል የሚባል ነገር አለ። ከደረሰባችሁ ሰዎች በመመርኮዝ እናንተም ልትጠነቀቁ ይገባል ማለት ነው። ያ ካልሆነ አለማርገዝ፣ አለማግባት በስደት አብዛኛውን ጊዜ ከባዱ ይሄ ነገር ነው። ያ መሆን አለበት። ያ ይሆንም ልጅ በእርግጥ ከአላህ ነው፣ ከአላህ የሚሰጠን ጸጋ ነው። ልጅ ከመጣ ደግሞ ስበቡ ማድረስ አለብን። ሐኪም ቤት እኮ ብንሄድ ቀጥታ ምናልባት ከተያዝን ወደ ሀገር ነው እንጂ የምንሄደው ሌላ የሚያደርግን ነገር የለም። ምናልባትም ደግሞ ሊያስወጡን ይችላሉ። እና ስለዚህ እቤት ውስጥ አትውለዱ ባካችሁ። እየሄዳችሁ ሐኪም ቤት ለመውለድና ልጃችሁን ለመሳም ያብቃችሁ ነው የምለው። ባሎችም ደግሞ ሚስቶቻችሁን ዝም አትበሉ። ምናልባት ብር እንዳታስወጣን ብላችሁ፣ ብር እንዳታጠፋ ብላችሁ፣ ነገ ጧት በምን ላሳድግ ነው ልጄን ብላችሁ ሚስታችሁንም ልጃችሁንም ለማጣት ብላችሁ ቤት ውስጥ እንዲወልዱ የምታደርጉ ባሎች የሆነ በጣም ከባድ ነው ማለት ነው። ቤት ውስጥ እንድትወልድ ያደረጋት እንደነገረች ከሆነ ባሏ ነው ማለት ነው። እሷ ሳትሆን ባሏ ነው ቤት ውስጥ እንድትወልድ ያደረጋት። ለምን ብር አብቅተን ኋላ እኔ ልሰረፍሽ አልችልም፣ አሁን ያሹን ብር አብቃቅተሽ መኖር አለብሽ ብሎ ስላለኝ ነው ያለችኝ። እና እንዴት ሰው በወለደው ልጅ ላይ እንደዚህ ባረግ ማለቴ ባስረገዘው ልጅ ላይ ነገ ጧት አባቴ ብሎ በሚጠራው ልጅ ላይ እንዴት ይጨክናል? ነገ ጧትስ የልጁ እናት የምትሆን ሚስቱን እንዴት ለሞት ይዳርጋታል? ስለዚህ ጥሩ አይደለም። ወደደም ጠላም በእርግጥ ሂዳለች፣ ሐኪም ቤት አውጥታለች። ለመውለድ የምታወጣውን ያክል አሁንም አውጥታለች ማለት ነው ብር። ስለዚህ ለምን ይሄ ይሆናል? እባካችሁ እህቶቼ ተማሩ። ካረገዛችሁ ወደ ሐኪም ቤት ሂዱ። እዛ ሂዳችሁ በጠብኢም ሆነ በቀዶ ጥገና ራሱ አልፈልግም ማለት ትችላላችሁ። በኦፕሬሽን አልወልድም ማማጥ እችላለሁ ማለት ትችላላችሁ። ቶሎ ይቀዱናም ብላችሁ አስባችሁ ከሆነ ማለት ነው። ስለዚህ ሐኪም ቤት ሂዳችሁ ለመውለድ ሞክሩ። እባካችሁ በማያውቁ አዋላጆች ልጆቻችሁንም እናንተም በሽተኛ አትሆኑ። ይቺ ልጅ አሁን ልጇ ብቻ ሳይሆን በሽተኛ የሆነው እኔ በሽተኛ ሆኛለሁኝ። ከዛ ወዲህ በጣም ሰላም አይደለሁም። ጤናዬ እንደ ድሮ አይደለም። በጣም ታምሜያለሁኝ እና ብዙ ጓደኞች የሚወለዱት ቤት ውስጥ ነው። ሊወልዱ የተዘጋጁም አሉ። ነገር ግን ምናልባት ትንሽ አንድ ሁለት ሊማርበት ይገባል ስላለችኝ ወደ እናንተ ይዤ መጥቻለሁ። የዛሬው ቪዲዮ ይሄን ይመስል ነበር። ከተመቻችሁ like፣ share፣ subscribe ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ። ቸር ሰንብቱ። Bye bye።